ኑሮን የሚያስረሳ ዕጣን፣ ውድነትን የሚያስረሳ ዕጣን። አላጨስክም በደንብ ግን አንተ ይኸውልህ፣ እዛ ተበለጥን እኮ እንዴት ሲያጫጭሰው በእናትህ።
እዮቤ፣ አንተ ግን ቆይ ስታድግ ምንድን ነው መሆን የምትፈልገው?
እኔ ሳድግ አስመጭና ላኪ ነጋዴ።
በቃ የሚያስወድድ ልበል እንዴ? ሰው መርሳት አልፈለገም።
ዝም ብለህ ቁጭ ብለህ የሚመጣ ነገር ማንም አይነት ስራ የሚመጣ ነገር የለውም።
ኑሮን የሚያስረሳ አለ፣ ውድነት፣ የፍቅር አለ። ከሱቅ ከዚህ ተጀምሮ ጎበዝ የማግባባት ችሎታ፣ ገበያ የመሳብ ችሎታ ትይዝና ከዛ ደግሞ ወደ ትልቁ ንግድ ትሄዳለህ። አንተ ፈጠን በልተው በእናትህ ገበያ አትዝጋኝ።
እንዴት ነው መሸጥ የሚቻለው? እንዴት ነው ሰው እየመጣ የሚገዛው?
ፋንዲሻ ቡና ዕጣን በቅናሽ ልዩ የበዓል discount፣ በእውነት ኑ እንዳያመልጣችሁ።
እናመሰግናለን።
በጣም ጎበዝ። ስለዚህ ሀገርህን በንግድ እንደምታስጠራ ተስፋ አደርጋለሁ።
አሪፍ ነው ማለት ነው።
የምታውቀው አዋጭ ነው ካወቅኩበት።
አዋጭ ነው። 500 መጨረሻ።
ኧረ ተው ተው ተው፣ 50 አታነሳልኝም እንደው።
ጤና ይስጥልኝ። እንዴት ናችሁ? ጋዜጠኛ መቅደስ ደበሳይ ነኝ። ያላችሁት መቅድዬ ዩቲዩብ ላይ የሚጫኑ ፕሮግራሞችን እየተመለከታችሁ ነው። ታዲያ ወቅታዊ የሆኑ መረጃዎች፣ ቁም ነገሮች፣ መዝናኛዎች፣ ድራማዎች ሁሉንም ለማግኘት የኛ የዩቲዩብ ገጻችን ቤተሰብ ይሁኑ። መቅድዬ ሚዲያን subscribe፣ like እና share በማድረግ ቤተሰብ ስለሆኑና ወቅታዊ መረጃ ስለሚደርሱ እናመሰግኖታለን።
ውይ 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 ውይ፣ አንተ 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 ይኸው አሁን ይሄ አሁን ይስባል። ከዚህ በኋላ ለኑሮ ውድነት የሚሆን ዕጣን ነው ይሄ በእውነት ኑሮ ለተወደደባችሁ ቆንጆ ዕጣን፣ ኑሮን የሚያስረሳ ጋሼ፣ ኑሮን የሚያስረሳ ዕጣን፣ ኑሮ ውድነትን የሚያስረሳ ዕጣን ባለ ኑሮ በእውነት ኑሮ ውድነትን የሚያስረሳ ዕጣን እዚህ ጋር አለ። መልካም አዲስ ዓመት። ኑሮን የሚያስረሳ ዕጣን፣ ውድነትን የሚያስረሳ ዕጣን። ወይዬ እሺ፣ እኔ እመቤት ማሚ ነይ። ኑሮ ውድነት የሚያስረሳ ዕጣን በቃ የሚያስወድድ ልበል እንዴ? ሰው መርሳት አልፈለገም ድህነት። ኑሮ ውድነትን የሚያስረሳ ዕጣን ዕጣን ኑሮ ውድነት በእውነት መርሳት አልፈለገም ብዙ ማህበረሰብ ኑሮ እንዴ። ነይ ማሚ፣ የቱ ዕጣን? ደህና ናችሁ? እንዴት ነሽ ማሚዬ? ኑሮን የሚያስረሳ አለ፣ ውድነት፣ የፍቅር አለ። ምን አይነት ልስጥ? ና ና፣ ቶሎ ቶሎ ቆንጆ መርቅላችሁ ዛሬ እኔ እያለ ለውጭ ሀገር መሄድ ነው። ቆንጆ የምር ነው ቆንጆ።
ለውጭ የሚሄድ የውጮቹ እነዚህ ይሁኑ ወይስ ከእነዚህ ልቀላቅልላችሁ? እነዚህ የውጮቹ አሉ።
አይ ውጭ ሀገር መሄድ
እነዚህ ላድርግልህ። ኪሎ 1600 እ? አዎ፣ ይሄም ልዋንጃ
ዕጣን ዕጣን ማሚዬ ለበዓል ለኑሮ ውድነት የሚሆን ዕጣን በእናታችሁ።
1600። ኪሎ 1600።
አላጨስክም በደንብ ግን አንተ ይኸውልህ፣ እዛ ተበለጥን እኮ እንዴት ሲያጫጭሰው በእናትህ። አንተ ፈጠን በልተው በእናትህ ገበያ አትዝጋኝ። በደንብ መርቅላቸው ለማማ ወይ። እሺ ካርድ አለ፣ ስልክ ስጣቸው። ቆንጆ ቆንጆ ሰው በጣም ተበልተናል። በሙሉ እዛ ጋ ነው ያለው። በእናትህ ኧረ የሆነ ሙዚቃ ቢጤ ካለ ወይ ክፈት አንድ ነገር እንዴ።
እዮቤ፣ አንተ ግን ቆይ ስታድግ ምንድን ነው መሆን የምትፈልገው?
እኔ ሳድግ አስመጭና ላኪ ነጋዴ።
እና ታዲያ ያንን ለመሆን እኮ አሁን ነው በደንብ መስራት ያለብህ። ከዚህ እኮ ነው የሚጀመር።
ኑ ዕጣን ግዙ፣ ቆንጆ ዕጣን አለ። እ ኑ ዕጣን ግዙ።
ፋንዲሻ፣ ቡና፣ ዕጣን በቅናሽ፣ ልዩ የበዓል discount። በእውነት ኑ እንዳያመልጣችሁ። ነይ ጎሽ አንጣ እናጭስበታል። ዕጣን አለ፣ ቡና፣ ኑ ኑ ኑ ቅናሽ ኑ። በእውነት ቆንጆ ቆንጆ ዕጣን። ይሄ በቃ ራሱ በጣም ያምራል። ጎሽ የኔ ፍቅር እንኳን አደረሰሽ፣ እንኳን አደረሳችሁ። በዚህ በቃ ይሄ አሁን በቃ by the way ሰላም ነው የሚፈነዳው ቤትሽ ላይ እንደዚህ ፋንዲሻ ሙች። ግን የሚናደድ ሰው ካለ እንዳታፈነጅበት። ማሚ ነይ፣ ይሄን ዕጣን ስታጭሽ ምቀኛ የለ ሸረኛ አጠቃላይ ወጥቶ ነው የሚሄደው። በእውነት ነይ ማሚ፣ በጣም ደህና ነኝ። ዕጣን አለ፣ ዕጣን ግዙ ነው። ቆንጆ ቆንጆ ዕጣን አለ። በጣም ቆንጆ ቆንጆ ዕጣን ነው። ምንም ይሄ በቃ 00 የትም ያልተነዳ በእውነት በቃ ፍቅር ገባ። ይሄ ሲጨስበት ወንድየው ራሱ በቃ ሰላም ነው የሚሆነው በእውነት። እና በእናትህ አንተ እየመዘንክ አይደለም። ዕጣን አለ፣ ዕጣን ቆንጆ ቆንጆ ዕጣን፣ በጣም ጥሩ ቆንጆ original ዕጣን። ቶሎ ቶሎ እንትን በላቸው። ምን ልስጥህ ለአንተ? ምን ዕጣን? በጣም ዛሬ በ discount፣ በ discount በእውነት። ኧረ አጠቃላይ ለፋብሪካ ምን ይሆናል?
እና ይሄ አሁን ምን ቀርቶናል መሰለ? በቃ እዚህ አካባቢ እጣን አለ። እጣን እንገዛለን።
እጣን እዛ ሱቅ ገዝተን
ገዝተናል። አሁን እጣን ገዝተን እንትን እንላለን።
አሁን የቀረን እጣን ነው። እጣን ገዝተን እንሄዳለን።
እጣን ለበዓል እስቲ የሚሆነኝን እዚህ አካባቢ ቆንጆ እጣን ያለበት።
እንዴ እንዴ መቅዲ እንዴት ነሽ?
አባ እኔ ለአንተ እስክትመጣ አንተ ነጋዴው እያለ እኔ እንዴት እንደ እሳት እንደሆንኩኝ። ደህና ነሽ ማሚ? እንዴት ነህ? ዝግጁ ነህ?
ደህና።
በቃ ና ግባ ቶሎ፣ አብረን ነው የምንሸጠው። ና።
እሺ። ሰላም።
አባዬ እንዴት ነህ?
ደህና።
ቦርሳ ተይዞ አይነገድም እኮ አውርዶ።
እሺ።
ጤና ይስጥልኝ። እንዴት ናችሁ? ጋዜጠኛ መቅደስ ደበሳይ ነኝ። ያላችሁት መቅድዬ ዩቲዩብ ላይ የሚጫኑ ፕሮግራሞችን እየተመለከታችሁ ነው። ታዲያ ወቅታዊ የሆኑ መረጃዎች፣ ቁም ነገሮች፣ መዝናኛዎች፣ ድራማዎች ሁሉንም ለማግኘት የኛ የዩቲዩብ ገጻችን ቤተሰብ ይሁኑ። መቅድዬ ሚዲያን subscribe፣ like እና share በማድረግ ቤተሰብ ስለሆኑና ወቅታዊ መረጃ ስለሚደርሱ እናመሰግኖታለን።
አባ ማነው ስምህ?
እዮብ።
ኢዮብ፣ ስንት ዓመት ነው?
እኔ 11።
ምን መሆን ነው የምትፈልገው?
ሳድግ ነጋዴ መሆን እፈልጋለሁ።
ይሄ ሁሉ አንተን ነው የሚጠብቀው። እንዴት እንደምትሸጥ እንዴት እንደምትነግድ እንግዲህ እናያለን። ከሱቅ ከዚህ ተጀምሮ ጎበዝ የማግባባት ችሎታ፣ ገበያ የመሳብ ችሎታ ትይዝና ከዛ ደግሞ ወደ ትልቁ ንግድ ትሄዳለህ። የት ነው የምትማረው?
እኔ ቅዱስ ሚካኤል።
ቅዱስ ሚካኤል። እሱ ደግሞ ይረዳሃል የበለጠ ጎበዝ ነጋዴ እንድትሆን።
አዎ።
ስለዚህ እዚህ ጋር ዕጣን ትሸጣለህ፣ በዓል ነው፣ ፋንዲሻ አለ፣ ምስር አለ፣ ቅመም አለ፣ ሁሉንም እየሸጥክ እሺ።
እሺ።
ጎበዝ የኔ አንበሳ ና።
ግማሽ ነው። እሺ እሺ። ያ እንግዲህ ንግድ ላይ ስትመጣ የንግዱ ማህበረሰብ ያለውን የሰውን አቀባበል፣ የሰውን እንዴት attract ማድረግ እንዳለብህ ሁሉንም ነገር ማወቅ አለብህ። በደንብ መረዳት አለብህ። የገበያ ሁኔታ ጥናት ማድረግ አለብህ። እንዴት አድርጌ ማካሄድ አለብኝ የሚለውን ነገር በደንብ አጥንተን ወደ ንግድ የሚገባው። ንግድ ላይ ስገባ ደግሞ መጀመሪያ የተለያዩ ነጋዴ ማህበረሰቦችን research ትሰራለህ። Research ን ሰርተን ወደ ንግድ መምጣት ያለብህ። በዚህ አይነት መንገድ ከሄድክ successful ለመሆን ጥሩ እድሉን opportunity ዎችን ታገኛለህ። ከዛ በተረፈ ደግሞ ከየት ከየት የሚመጡትን እጣንም ከሆነ ቡናም ከሆነ የት የት አካባቢ የት ቦታ ላይ ምን አይነት ነገር ቢይዝ ይመቸኛል ወይም የት አካባቢ ላይ ምን አይነት ነገር ቢይዝ በጥሩ ሁኔታ ይሄዳለኝ የሚለውን ነገር የአካባቢ ሁኔታ ንግድ የሚጀምርበት ቦታ ላይ ያን ነገር በደንብ አጥንተህ ወደ ንግዱ ስገባ successful ትሆናለህ ማለት ነው። እጣን በኪሎ ነው። ሩቡ 350። ሩቡ 350 ብር።
እንዴት ነው መሸጥ የሚቻለው? እንዴት ነው ሰው እየመጣ የሚገዛው?
ያን ሰውን ለመሳብ መጀመሪያ ሰውን እንዴት ቦታው ላይ ምን አይነት ነገር ያስፈልገዋል የሚለውን ነገር ታጠናለህ። የህብረተሰብ ቦታ እዛ ቦታ ላይ ምን ያስፈልገዋል፣ ያን ካወቅክ በኋላ የምታስገባቸውን እቃዎች quality መሆናቸውን ጥራታቸውን አውቀህ ለይተህ አምጥተህ ታቀርባለህ። እዛ በኋላ ሰው የሚፈልገው ምን አይነት ነገር ነው፣ በምን አይነት መንገድ መስራት አለብኝ የሚለውን ደጋፊ ይዘህ balance ን check አድርገህ ትንቀሳቀሳለህ ማለት ያ ስትንቀሳቀስ ደግሞ እንደ ህብረተሰቡ የሚፈልገው አለ። ከሩብ ጀምሮ እስከ ኪሎ እስከ ከዛ በላይ የሚፈልግ አለ፣ በችርቻሮ የሚፈልግ አለ። ያን ነገር ደግሞ እንዴት አድርጌ በምን አይነት መንገድ ላስተካክለው እችላለሁ የሚለው ያን ነገር አድርገው ወደ ንግዱ ማህበረሰብ መቀላቀል ትችላለህ። ያን ለማድረግ ደግሞ ግን መጀመሪያ የተወሰነ መንቀሳቀሻ ነገር መያዝ አለብህ። በዛ በኋላ ደግሞ የአካባቢው ሁኔታ በደንብ ጥናታዊ መውሰድ አለብህ።
እንዴት ነው ነጋዴ ለመሆን ከልጅነት ጀምሮ መልፋት ነው ጸጥ ብሎ የሚገኝ ነገር?
ለፍተህ የምታመጣው ነገር ነው እንጂ ሰርተህ የምታመጣው እንጂ ዝም ብለህ ቁጭ ብለህ የሚመጣ ነገር ማንም አይነት ስራ የሚመጣ ነገር የለውም።
አንተ በስንት ዓመት ነው የጀመርከው?
የኔ ንግድ መጀመር ይሄን ያህል ነው ተብሎ የሚቆጠር ነገር አይደለም። ከቤተሰብ ጋር ነው። ግን ንግድን ለመስራት ደግሞ ያው ቅድም እንዳልኩ ሰዎችን መሳብ አለብህ፣ ያለውን ሁኔታ ማወቅ አለብህ። እዛ በተረፈ ደግሞ ንግዱ ያው ጥሩ ሁኔታ ላይ ነው ያለ፣ በጥሩ ሁኔታ ነው እየሄደ ያለው። ያው ህብረተሰቡን በመጣ አቅሙ በሚፈልገው አቅሙ አግባብነት ባለው መንገድ ታስተናግዳለህ ማለት ነው።
ምንጩ ገቢው እንዴት ነው? ጥሩ ነው?
ገቢው ቆንጆ ነው፣ ምንም አይልም፣ ተመስገን። እጣኖች የተለያዩ እጣን አለ። እጣን ቡና ምናምን የምትነግድ ከሆነ ቡና ደግሞ የተለያየ ቦታ ይመጣል። ፋንዲሻ ከውጭና የሀገር ውስጥ አለው፣ የተለያየ ነገር አለው። እጣን ይኸው እነዚህ እንደምታያቸው የተለያዩ ናቸው። የውጮች አሉ። እነዚህ ሁሉ እጣን ናቸው።
አሪፍ ነው ማለት ነው። አዋጭ ነው።
አዋጭ ነው። ካወቅኩበት የአካባቢ ሁኔታ አውቀህ ከሄድክበት አዋጭ ነው። ንግድ ማህበረሰብ ያን ነገር በደንብ አስተካክለህ ትሰራለህ።
እሺ። ይሄን እጣኑን ቡናውን ከየት ነው ቆይ የምታመጡት?
ቡና ከተለያየ ቦታ ላይ ሀገራችን ላይ እንደምታውቀው ቡና በተለያየ መንገድ ይመጣል። የቡና ሀገሮች የሚባላሉ። ለምሳሌ እነ ይርጋ ጨፌ አሉ፣ እነ ጅማ አሉ።
1500። አይ በአስተያየት ነው። አስተያየት። አዎ። እናመሰግናለን። አይከብድም? እጣን ሁሉንም ለየብቻ ስታመጡ?
አዎ ቡናም እጣኑም አሁን ከተለያየ ነው። እጣኖች ከውጭ የሚመጡ አሉ፣ የተለያየ ቦታ አሉ። ግን ያው ሁሉም customer ስላለ ደንበኛ አለን። የተለያየ ቦታ ስልክ ትደውላለህ። የተለያየ ቦታ አንተ አንድ ደግሞ ሄደህ የተሻለ እቃ መጥቶ ከሆነ አዲስ እቃ መጥቶ ከሆነ ለማየት ደግሞ እየሄድክ ታናግራለህ። እዛ በተረፈ ያለውን ነገር በስልክ ነው የሚጨርሰው። መጀመሪያ ስትጀምር ነው ብዙ ደንበኞችን ለመሳብ የምታደርገው ነገር እንጂ እዛ በኋላ ግን አንድ ሁለቴ ከገዛ በኋላ በስልክ ነው የሚጨርሰው። ባለበት ድረስ ይሄን ያህል እቃ ላኩልኝ ትላለህ፣ ትልካለህ። እጣኖቹ እንደምታውቀው ከውጭ ነው የሚመጡ፣ ከውጭ ይመጣሉ፣ ከሀገር ውስጥ ይመጣሉ። የሀገር ውስጦች እነዚህ ናቸው። የውጮቹ ደግሞ እንደዚህ የተደረደሩት አሉ። ምን እጣን 300 200።
እኔ የምልህ በደንብ ተማርክ የነጋዴነት ህይወትን?
አዎ።
ምን ምን ተማርክ?
ብዙ ነገር፣ ከየት እንደሚያመጡ፣ የደንበኛ ትኩረት ምናምን እንዴት እንደሚ
የደንበኛ ትኩረት እንዴት ነው የሚወሰደው?
መጀመሪያ በደግነት መቀበል፣ ማስተናገድ በስነ ስርዓት፣ የሚፈልጉትን ነገር መስጠት።
በጣም ጎበዝ። ስለዚህ ሀገርህን በንግድ እንደምታስጠራ ተስፋ አደርጋለሁ።
አዎ።
አይደል? በለኔ አሁን ስጠኝ ያኛውን ነጭ ዕጣን፣ ከዛ ደግሞ ያ ሸብ የሚባለው። ስንት ነው ሩቡ?
500።
መጨረሻ?
አዎ።
መጨረሻው ስንት ነው?
500 መጨረሻ።
ኧረ ተው ተው ተው፣ 50 አታነሳልኝም? ምን ነው? Account ንገረኝ። እሺ አባ ላስተላልፍ። 1000 account ንገረኝ። 300። ይሄ አስገብቻለሁ በአንተ በነጋዴ ስም። ጎበዝ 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 ነጋዴ ና።
ከዛ በኋላ 20 30 ምናምን እንዲሰጣቸው።
የዛሬው ሳድግ ፕሮግራማችን ይህን ይመስል ነበር። ነጋዴ መሆን የሚፈልገውን በመሀል ሾላ በዚህ በትልቅ ሱቅ ውስጥ ንግድን አስተማር ነው። ሳምንት በሌላ የሳድግ ፕሮግራም እንመጣለን። መልካም በዓል ይሁንላችሁ። ቻቻ።
ሳድግ።